ወይዘሮ ሜላት ከወደቀችበትና አደጋ ከደረሰባት ቦታ ላይ አንስተው ዶክተር ልጇ ሀንቾ ካከመቻት በኋላ ራሷንም ማስታወስ ባትችል አደጋው በጣም ከባድና መስዋዕትነት ከፍላ ስለሆነ ይሄን ነገር ያደረገችው መቋቋም አቅቷታል። ሀና እጅግ በጣም ደስ በሚል ጥበብ በተሞላ ወይዘሮ ሜላትን እያከመችና የደማበትን ቦታ ሁሉ አጽድታ በጣም በጣም ደስ በሚል ሁኔታ ሜላት ነቅታለች። ችግሩ ግን የማስታወስ እድሏ እጅግ በጣም ከባድ ነው። የሜላት እናት ደግሞ አደጋውን ስትሰማ እያበደች መታ ነበረ። ልጇን እያየች እንባዋ እየተዝረከረከ ራሷን መቋቋም አቃታት። ምናሴ እናቱ ከነበረችበት ቦታ ላይ አሁን እጅግ በጣም ደስ የሚል ለውጥ ስላላት በሀንዬ የምርመራ እንዲሁም ደግሞ እናቷን እየተንከባከባቻት ሲያይ በጣም ነው ደስ ያለው ማለት ነው። ባዩሽ እንደተለመደው አደጋው ላይ የፈጸመችው እሷ እንዳለች ሁና ሜላት ከወደቀችና ራሷን ከሳተች በኋላ እርግብ ጋር ከቤት ወጥተው ነበር። በመጨረሻ መስፍንና ሰላምዬ እንዲሁም ደግሞ ሀንቾ ከዲኤንኤ ምርመራው ምላሽ ሲመጡ እሷም እንደ አዲስ አብራ ከነሱ ጋር መታ ነበርና በጣም ነው የደነገጠችው ማለት ነው። እንዴት እንደዚህ ሊሆን ይችላል? ማን ነው ጓደኛዬን እንደዚህ ያደረጋት? እኔ ባዩሽ አይደለሁም። የጓደኛዬንማ በእጇ እየበላ እንደዚህ ያደረጋትን ሰው ሳላጋልጥና የእጁን ሳልሰጥ አልኖርም ብላ እያስመሰለች የድንጋጤ ምልክት አሳየች። ውይ እንደው የባዩሽ ማስመሰል ስትችልበት፣ እውነት ለመናገር አሁን እኮ በራሷ እጅ ሜላትን እንዳልገደለቻትና ሜላትን አደጋ እንዳላደረሰችባት አስመስላ ሁኔታዋንና ድርጊቷን ስናይ በጣም በጣም ነው የምትገርመው ማለት ነው። ሀና በሰዓቱ ወይዘሮ ሜላት ከወደቀችበት ቦታ ላይ አንስታ ሕክምና እንድታገኝና አደጋው ከባድ እንደሆነ ለመስፍን ተናገረች። መስፍንም ግራ ገብቶት ሜሉን ማን ነው እንደዚህ ሊያደርጋት የሚችለው እንዴት እያለ ግራ ተጋብቶ ነበር። ሰላምዬም ደግሞ ይሄንን ልታደርገው የምትችለው ያች ባዩሽ ናት፣ ፈጽሞ ከሷ ውጭ እኛ ቤት ጠላትና አስመሳይ ሰው የለም እያለች አሁንም በድጋሜ እራሷን መውቀስ ጀመረች። ሀና አሁን እናንተ እዚህ ቁማችሁ መደናበሩና ማስመሰሉ ምንም ዋጋ ያለው እትዬ ይሄ ሁላ ደም ከሚፈሳቸው ይልቅ ቶሎ ተረባርበን እሷን ማከም እኮ አለብን። እንዴት ሊሆን ይችላል? ዛሬ በደስታ የቀን የእናቴ ደም መፍሰሱ በጣም ተገቢ አይደለም ብላ ራሷን ወቀሰች። ሀና ወይዘሮ ሜላትን ስታክማትና ካለችበት ቦታ ላይ እንደ ዶክተር ሆና ብዙ ነገር ስትንከባከባት፣ እማማ አስቴር ደግሞ በደስታ ተዋጡ። የኔ ልጅ እጇ የነካ ሁሉ መድኃኒት ነው። እናትሽን ወደ ሆስፒታል ይዘን ከምንሄድ ይልቅ አንቺ እዚሁ ብታክሚያት ይሻላል ብላ እማማ አስቴርም የሀና ልጅ መሆንና የዲኤንኤ መረጋገጡን ስታይ በደስታ ተሞልታ፣ በግማሽ ደግሞ ልጇ ሜላት እንደዛ አደጋ መድረሱ ቢያጨናንቃትም ሆኖም ሳለ ግን የሀና ዶክተር ሆኖ እናቷን ማከም እጅግ በጣም ተደስታለች። ባዩሽ እንግዲህ አሁንም ለበቀል የተነሳች ነው የሚመስለው። ሀና ላደረገችው መልካም ነገር በሙሉ ሀና ቀጣይ part ላይ አንቺን ማስወገድ አለብኝ፣ ለዚህ ለቤት ተቆርቋሪና ለዚህ ለቤት መከረኛ አንቺ ነሽ እያለች መዛት ጀምራለች። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጁ ልብ አንጠልጣዩና በናፍቆት ስንጠብቀው የነበረው የኖላዊ ድራማ እንደቀጠለ ይገኛል። የሜላት እናት በድንገት ስትመጣ እናቷ ያለችበትን ሁኔታ ስታየው በጣም ተሰምቷታል። ሜላት ለራሱ እማማ አስቴርም ደግሞ ልጄን እንደዚህ ያደረጋት ማን ነው? በደስታዋ ቀን ልጄን አናቷን በብርጭቆ የመታት ማን ነው? እያለች ተደናግጣለች ማለት ነው። ምናሴ አሁን ላይ እጅግ በጣም ደስተኛ የሆነው የእናቱ እንደዛ መሆን አስከፍቶት እንዳለ ሀና እህቱ መሆኑን እና እናቷን ስትንከባከብ በጣም ደስ ብሎታል። እርግብና ባዩሽ እንግዲህ ይህን ነገር ከፈጸሙ በኋላ ከቤት አምልጠዋል። በሰዓቱ ማንም ስለሌለ እነሱንም ያያቸው የለም። ባዩሽና እርግብ ከባድ ነገር ነው ሜላት ላይ ያደረጉት። ሜላትም ደግሞ ይህን ነገር በሰዓቱ እርግብን ማነቋን እንጂ ከጀርባ ማን መጥቶ እንደ ፈነከታትና እንደ መታት አታስታውስም። እርግብንም ማነቋን በጣም ተናዳ ስለነበረ አንቺ ሌባ አስመሳይ፣ የልጄን ሀና ታሪክ ሰርቀሽ ነው እንዴ እኔ ልጃችሁ ነኝ እያልሽ እዚህ ቤት ይህን ኩላ ነገር የምታደርጊው ብላ ከባድ ጦርነት ፈጠረች። ያሳዝናል እውነቱን ለመናገር እንግዲህ ወይዘሮ ሜላት እርግብን ለመበቀል ስትፈልግ እርግብና ባዩሽ በጀርባ ያደረጉት ነገር ከባድ ነው። እርግብ በሰዓቱ የወይዘሮ ሜላትን ብርና ጌጣጌጦች ይዛ ነው ሻንጣው ላይ ቆጥራ በድንገት መታ ስታንቃት ባዩሻን ችግር የፈጠረችው። ሀናና አቶ መስፍንም የዲኤንኤ ውጤታቸው መልካም ሆኖ ሳለ እርግብን በተደጋጋሚ ክፋቷንና መጥፎነቷን ከጊዜ ወዲህ ካዩባት ጀምሮ ሜላትም አቶ ኖላዊ የሀናን ፎቶ እኔ ከደሴ አምጥቼ ሰጥሻለሁ ብሎ ሲላት ይሄንንም ለማንም አልተናገረችም። ይሄን ነገር እስከማገኝ ድረስ ማንም እንዲያቀብኝ አልፈልግም ብላ ከእርግብም እያስመሰለች ሀናንም በሩቅ አድርጋ ከኖላዊ ፎቶውን ለማግኘት ሞከረች። ፎቶውም ከተገኘ በኋላ እሷ ደም እንባ እያለቀሰች ራሷን መቆጣጠር አቅቷት ወይዘሮ ሜላት ቤት እንግዲህ ባዩሽ ለመምጣት ደወለች። ወይዘሮ ሜላትም ደም እንባ እያለቀሰች ከአቶ ኖላዊ ቤት ወጥታ ሄደች። ኖላዊም ኧረ ተይ ልጄ እንደዚህ አትሁኚ፣ ሀና እኮ አልሞተችም፣ ቢያንስ ራስሽን እንድትጠብቂ እፈልጋለሁኝ፣ እንደዚህ ሁነሽ በዚህ ስሜት ባትሄጂ በጣም ጥሩ ነው እያለ ቢላትም ሜላት በጣም ስሜታዊ ስለሆነችና ባዩሽ እቤትሽ ነይና ሁሉንም እናወራለን ስላለቻት ሩጣ ሄዳ እርግብን ማነቋን እንጂ ከኋላ መታ ባዩሽ መመታቷን አታቅም። ድንብላልን በተደጋጋሚ ባዩሽና እርግብ ክችን እየገቡ አንገቷን እያነቁ እዚህ ቤት ምን ተሰራ፣ ምን ተፈጨ፣ ምን ሰማሽ፣ ምን አዲስ ነገር አለ፣ ጠፍተሻል እያሉ ያጨናንቋታል። ድንብላልም ደግሞ እኔ ስራዬን እንጂ እያንዳንዱ ስለዚህ ቤት ታሪክ እኔ ምን አገባኝ? አሁን አሁንማ ጭራሽ ጠልተውኛል መሰል እኔ ብቅ ስል ወሬ ሲያወሩ እነሱ ወሬውን ያቆማሉ ብላለች። የሆነ ነገር አይታብሽ ነው አለች ባዩሽ። አረን ያላቅም በተደጋጋሚ እርግብ የምትባል ልጅ ምን ተሰራ ምን ተፈጠረ እያለች ስታጨናንቀኝ መጨረሻውን ቤት ተገዛልሽ አልኳት እና እሷ ጋር መሆኔን ሲያው ነው መሰል እኔ ብቅ ብዬ ወደ እነሱ ዘንድ ሲሄድ የዋሩትን ወሬ ያቆማሉ። እንደ በፊቱም አይደሉም፣ ትተውኛል። እኔ ምን አድርጊ እንደምትሉኝ ግራ አጋባኝ። አይ እንግዲህ አሁንም ቢሆን የተፈጠረውንና ያልተፈጠረውን እየተከታተልሽ መያዝ አለብሽ። እርግብንም ቢሆን አጠገብሽ እንዳትደርስን ያስቆማታለሁ። አንቺ ግን ሜላትም መስፍንም ያችን አሮጊት ስትመጣ የሚያወሩትን ማዳመጥ አለብሽ። በተለይ ልጆቹን ልትታያቸው ፈልጋለሁ። ሰላምና ምናሴ ምንም አያመጡም። ዋናው ወይዘሮ ሜላት ስለሆነች እርግብን እንዴት ለማድረግ እየፈለገች እንደሆነ ከሀና ጋር ቅርርባቸውን እንዲሁም ደግሞ የሀና አባት እዚህ ቤት እግር አብዝቷል፣ ለምን እንደሚመጣ ሁሉንም ማጣራት አለብሽ ብላ ትዕዛዝ ሰጠቻት። አቶ ኖላዊ ፎቶውን ከደሴ እንዳመጣ ለሜላት ሊነግራት ቀጥ ብሎ ወደ ቤቷ ሲመጣ እቤቷ ከመጣ በኋላ ግን በሩን የከፈተችው ባዩሽ ስለነበረች እንዴ ምን ልታደርግ መጣ ደግሞ አንተ ማነህ? እሰው ቤት እንዴት ነው ዘው ተብሎ የሚገባው ብላ መጮህ ጀመረች። ኖላዊም ደግሞ እንዴ ምን እየሆንሽ ነው? እኔ ማን እንደው ታውቂኛለሽ እንዴ? ወይስ አንቺ ቤቱን ገዝተሸዋል? የቤቱን ባለቤቶች ፈልጌ እንጂ የመጣሁት አንቺን አይደለም ብሎ ኖላዊ ፍጥጥ ብሎ ወይዘሮ ባዩሽን አየ። ወይኔ ጉዴ! አሁን ሰው ቤት ባልመጣ ኑሮ አንገትሽን ቆርጬ ከዚህ ከቤት ነው ነበር ማስወጣው።
ሜላት ወደ kitchen ነበረች። ባዩሽ ተከትላ ሄደችና እኔ ምልሽ ሜላት፣ የሀና አባት ሳሎን ተቀምጧል። ምን ሊያደርግ ነው የመጣው? እንዴት እሱን ልታቀርቢው ትችያለሽ? አለቻት። አይ ባዩሽዬ፣ አንቺ አልገባሽም እንጂ እጅግ በጣም ጥሩ ሰዎች ናቸው። ባለፈው እርግብ አግተው አሰቃይተውኛል፣ ምናሴንም ሊገሉት ነበረ ስትል እነዚህን ሰዎች እስኪ አቅርቤ የምፈልገውን መረጃ ላገኝ ብዬ ነው አለች። አሀ እንደዛ ነው እንዴ? ነይ ቶሎ ባዩሽ ብላለች። ወይዘሮ ሜላት ወደ ሳሎን ስትሄድ የሀናን አባት አገኘች። እንዴ መታሃል እንዴ አቶ ኖላዊ እንዴት ነህ ብላ አለችው። ደህና ነኝ፣ የሆነ ሚስጥር ላወራሽ ነበር፣ እንግዳ ጋር ነሽ መሰል አለ። ባዩሽን መጣችና ከወይዘሮ ሜላት አጠገብ ቁጭ አለች። እኔ አቶ ኖላዊ እባላለሁኝ፣ ጓደኛሽ ደግሞ በጣም ጉደኛ ናት ብሎ አለ። በሉ እናንተ ተጫወቱ፣ እኔ መሄዴ ነው አለች ወይዘሮ ሜላት። እንዴ ባዩሽ ምን ሆነሻል? ተቀመጭ እንጂ የሀና አባት ናቸው የመጡት፣ ትተዋወቂያለሽ፣ ቡና ምንጠጣለን፣ ምግብ ምንበላለን ብላ ስትላት አያይ በላሁ እኮ ብላ ባዩሽ አኩርፋ ስትወጣ አቶ ኖላዊ ደግሞ ቆይች እውነት ጓደኛሽ ናት እንዴ? በርኮ ስትከፍት እንዴት በትኩረት እንዳየችኝ እንዴት እንደደነገጠች፣ ሲጀመር ምን ልታደርግ መጣህ ምን ትሰራለህ ብላ ነው ያከለፋፈተችኝ። እንዴ ከዚህ በፊት ትተዋወቃላችሁ እንዴ ብላ ሜላት ጠየቀችው። አረ በፍጹም እኔ ለመጀመሪያ ጊዜ ሳያት ነው። ምናልባት የሀና አባት መሆንህን ታውቅ ይሆን እንዴ? አረ እኔ እንጃ። በቃ ተዋት፣ እች ባህሪዋ ናት። አሁን ተመልሳ ትመጣለች። ምግብ ላቅርብ በሞቴ ብላ ስትል ሜላት እሺ በሞቴ ስላልሽ ሂጂ አምጪ ሳታበዢ፣ እኔ ግን አሁን በልቼ ነው የመጣሁት፣ የሆነ የማወራሽ ነገር ነበረ ብሎ አለ። አቶ ኖላዊም ያንን ምግብ አቀረበችለትና ከበላ በኋላ አይ መሄድ አለብኝ፣ ሚስጥሩን ሌላ ቀን አወራሻለሁ፣ ጓደኛሽ ተመልሳ ከመጣች ቦታ መያዝ የለብኝም ብሎ አለ። በጣም ተናደደች እና አቶ ኖላዊም ወደ ቤቱ ጉዞውን አደረገ። ሀንቾ እንግዲህ የዲኤንኤ ውጤቱ ቀጠሮ ስላለ ፏፍንትሽ ብላ ለብሳ አባቷ ሲያያት የኔ ልዕልት ጊዜሽንና እድሜሽን ሁሉ በማይረባ ልብስ ታፍነሽ ጎድቼሻለሁኝ። ስለተፈጠረው ነገር በጣም ይቅርታ፣ ሳይኖረኝ በድህነት ለእኔ ብዙ ሁነሽልኛል ብሎ አለ። አባዬ ለእኔ እኮ ከጌጣጌጥም በላይ ከልብስም በላይ እጅግ በጣም ብዙ ነገሬ ነህ። አንተ ባትኖር ኑሮ እኔ እማዬ ዛኔ ትታኝ የሄደች ጊዜ አክሱም ጽዮን ላይ ቀርቼ ቢሆን እዚህ እኮ አልደርስም ነበረ። ለእኔ ከጌጣጌጥ በላይ ውበቴ አንተ ነህ ብላ አለችው። እንዲህ አንዬ እውነቴን ነው ምልሽ፣ ጆንያ ብለብሽ ለራሱ ጆንያው አንቺ ላይ ያምርበታል። ልብሱም ደግሞ ያማረበት አንቺ ስለለበሽው እንጂ በፍጹም ልብሱ እኮ አይደለም ብሎ አለ። እንዲ አባ እንግዳማ ጆንያ ብለብስ ፋሽን ተከተለች ብለው የከተማው ሰው ይበድብኝ እንዴ? ለማንኛውም አባዬ አንተ ምግብ ሰራርቼ እዚሁ ላስቀምጥል። አረ በፍጹም ተምቹና የጆሮ አጎት መቼም እነሱን ጋብዞ እኔንም ቢያይለኝም ወደ እነሱ ጋር አብሬ እውላለሁ። ለአንቺም መልካም ቀን ይሆንልሽ ብሎ ልጁን ሸኛት። ሀንዬ እንግዲህ ወደ ሆስፒታሉ ስትሄድ የትምህርት ቤት ጓደኛዋን ጽዮንን አግኝታ ወይኔ ጉዴ እንዴት ነው የምታምሪው? እንደ አንቺ አይነት ቆንጆ በህይወቴ አይቼም አላቅም ብላ አለች። ሰላምዬም ደግሞ መንገድ ላይ ሲገናኙ በጣም ደነገጠች። ይህን የመሰለ ውበት ይዘሽ ነው እንዴ ሀንዬ? እስከ ዛሬ ራስና ማንነትሽን ጎድተሸዋል እኮ አለቻት። እንዴ እየቀለዳችሁብኝ ነው እንዴ? ልብሱ የማያምር ከሆነ እቤት እጄ ልቀይረው እንዴ ብላ ስትል ጽዮን እውነቴን ነው ምልሽ እንዳንቺ የምታምርና ቆንጆ ሴት አላየሁም። ደግሞ ሰላምዬ ጋር በጣም ነው የሚያምርባችሁ። ትምህርት ቤት እኮ እናንተ የኛ ድምቀት ናችሁ እየተባባሉ መጫወት ጀመሩ። እንግዲህ ሰላምዬም ደግሞ ሀናን እህቴ ስለሆንሽ በጣም ደስ ብሎኛል፣ ልዕልት ነገር እኮ ነሽ ብላ አለች። የዲኤንኤ ውጤትም ከመጣ በኋላ ሰላምዬ በድጋሜ እኔ ዳግም እህት አገኘሁኝ በጣም ደስ ብሎኛል ብለው ተቃቅፈው ደስታቸውን እየቧረቁ ሲያሳልፉ ድንብላልም ደግሞ ትርንጎዬ በቃ የጋሼና የአለሜና የግርማዬ ቤተሰብ በመሆኗ እጅግ በጣም ደስ ብሎኛል ብላ እልልታውን ቀወጠችው ማለት ነው። ውይ እውነት ለመናገር ድንብላል በጣም በጣም ምርጥ ልጅ ናት። ግን እውነታውን ባለመናገሯ ብታናድንም አሁንም የወይዘሮ ሜላት ማስታወስ ከተመለሰ ባዩሽና እርግብ በድጋሚ ይጋለጣሉ ማለት ነው። ውድ የቻናሌ ቤተሰቦች በቀጣዩ part እስከምንገናኝ like፣ subscribe አድርጉ። ሰላም አሌይኩም ወራህመቱላሂ ወበረካቱ።